ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አዕይንተ እግዚአብሔር፣ አበው ካህናት፣ አኀው ዲያቆናት፣ የቤተ ክርስቲያን ጌጦቿ ምዕመናን፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር፣ ሰላም እግዚአብሔር ከሁላችን ጋር ይሁን። እንደምን አደራችሁ? ሰማይን ያለ ምሰሶ ከነግሱ የዘረጋው፣ ምድርንም በውሃ ላይ ያለ ካስማ ከነልብሱ ያጸናው፣ ደመናን ያለ ድምፅ የሚመራው፣ አውሎ ነፋስን ሳይታይ የሚያስጉዘው ኃያሉ አምላክ የሰራዊት ጌታ እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። ረድኤተ እግዚአብሔርን አጋዥ አድርገን ዛሬ የምንማረው ሰምተህ ታድናለህ አሉ በሚለው የኢዮሳፍጥ ቃል ነው። የነቢያት፣ የሐዋርያት፣ የሊቃውንትን ጉባኤ የባረከ እኛንም ይባርክልን። ኢዮሳፍጥ የይሁዳ ንጉሥ ነው። እስራኤል በሶሎሞን ልጅ በሮብዓምና በናባጥ ልጅ በኢዮርብዓም ዘመን ለሁለት ተከፍላ ነበር። የሰሜናዊው ግዛትና የደቡባዊው ግዛት ነው። 12ቱ ነገድ በሁለት ተከፍለው 10ሩ ነገድ ለብቻ፣ ሁለቱ ነገድ ደግሞ ለብቻ ነበሩ። 10ሩ ነገድ እስራኤል ተብለው ተጠርተው ኤፍሬም ተብለው ተሰይመው፣ ሁለቱ ነገድ ደግሞ የይሁዳ ግዛት ተብለው ነበር። መቅደሱ የሚገኘው በይሁዳ ግዛት ነው። አሁን በዚህ ንጉሥ የነበረው ኢዮሳፍጥ ጠላት መጣበት የሚል ነበር ያየነው። የመጣበት ጠላት ደግሞ ነገር አውሪዎች እንደነገሩት ከሶርያ ጀምሮ ማዶ የመጣ የሞዓብ ኃይል፣ የአሞን ወታደርና በሴይር ተራራ ነዋሪ የነበሩ የኡማውያን የኤዶም ልጆች ነበሩ። እነዚህ በአንድ ላይ ተሰብስበው ጦር መዘው ታጥቀው ተዘጋጅተው ኢዮሳፍጥን ሊወጉት መጡ። እነርሱም እነሆ በሐሴሶን ታምር የበረሃ ፍየሎች በሚበዙበት በዓይንጋዲ በረሃ ተሰለፉ ኢዮሳፍጥን ሊወጉ። ኢዮሳፍጥም ፈራ። ኢዮሳፍጥ ፈራ ይልና ቀጥሎ የሚነግረን ቃል ምን ይላል? እግዚአብሔርንም ሊፈልግ ፊቱን አቀና። ማንን ሊፈልግ? ማን ሊፈልግ? ማንን ሊፈልግ? ፊቱን ምን አደረገ? አቀና። ምን ማለት ነው ፊቱን አቀና ማለት? አንድ ጸሎት ነው፣ የታወቀ ነው። እግዚአብሔር የሚፈልግ የት ነው የሚገኘው? እግዚአብሔር ግን የሚፈልግ የት ነው እግዚአብሔር? ዳዊት አባታችን ምን አለ? ልበ አምላክ በረከቱ በሁላችሁ ይደር። ወደ ላይ ብወጣ አንተም እዚያ ነህ፣ ወደ ጥልቁም ብወርድ አንተም እዚያ ነህ። ወደ ምዕራብና ምስራቅ አድማስ፣ ወደ ሰሜንና ደቡብ ጫፍ ብሄድ አንተም እዚያ ነህ። ወደ ጥልቁም ብወርድ አንተም እዚያ ነህ። ቀኝህ ይደግፈኛል ይላል። ክብርና ምስጋና ይግባው። ምን ይደግፈኛል? ምንህ? ቀኝህ ይደግፈኛል። እግዚአብሔር የሌለበት ስፍራ የለም። በሁሉ አለ። መፈለግ ታዲያ ምን ማለት ነው?
ነቅታችኋል? ሁላችሁ ደህና ናችሁ? ሁላችሁ እየሰማችሁ ነው? ሁላችሁ አንድ እናት ልጇን አያትህ እንዳይተኛ፣ እኔ የምቀመጠው በሴቶች በኩል ነው፣ አንተ ወንዶች አብረህ ስለሆነ የምትቀመጠው ካንቀላፋ ቀስ ብለህ ትቀሰቅሰዋለህ እንዳያንቀላፋ፣ ስለዚህ 1 ብር እሰጥሃለሁ ስትወጣ ብላ እንደናንተ መሀል ቁጭ ብላለች። አባቷ እንቅልፋቸውን ይለጥቃሉ። ልጁ ቁጭ ብሎ ምንም አይናገርም። ታየዋለች። አንዳንዴ ትተያያላችሁ ማለት ነው። ቀልድ ነው፣ እውነት እንዳይመስላችሁ ደግሞ ደብረ ገነት እንዲህ ተሰራ ተብሎ እንዳይወራ። እኔ ራሴ ያጋጠመኝ ነገር ስላለ ነው። አንዴ ኡራኤል ቤተክርስቲያን ሳስተምር አንድ ምሳሌ ተናገርኩ። አንድ እናት ልጃቸው ሞቶ እንደው ሐዘኑን በቃ ቢባሉ፣ እንዲያውም ከሌላ የሰማሁት ነው። እንደው ተው ቢባሉ ተው ቢባሉ ይላሉ። በኋላ አንድ ጓደኛ ተደበቀና እናት ወደ መቃብር ሄደው ልጄ ጥራኝ ሲሉ እማዬ ነይ ነይ ሲላቸው ወይ ልጄ ላንተም አልበጀ ላንተም አልበጀ ብለው ሄዱ። ይሄን አውርቼ ታክሲ ውስጥ እዚሁ ኡራኤል ነው አሉ። እናቱን ጠራ ከመቃብር ተነስቶ ታክሲ ውስጥ ነው የምሰማው። ድሮ እዛ ሳስተምር እና ይሄን ቀልድ ነው። ልጁ ጸጥ፣ አባቱ ተኛ። ምንም ያያትና ልጁ ምንም። በኋላ ሲወጡ ተናደደች። ምን ብዬ ነበር? እንዳይተኛ ቀስቅሰው አላልኩም? አንቺ 1 ብር ሰጠሽ፣ እሱ 2 ብር ሰጠኝ። እንዳትቀሰቅሰኝ እንዳትቀሰቅሰኝ የሚል እንዳይኖር ሁሉም ይቀስቀስ። በጭብጨባ እግዚአብሔርን አመስግኑ። እግዚአብሔር የተመሰገነ ይሁን። እንደ ጦርነት እያወራንማ መኝታ የለም እኮ። እንደ ኢዮሳፍጥ እኮ ተከቧል። በሞዓብ ጦር፣ በአሞን ጦር፣ በኤዶምያስ ጦር ተከቧል። ኢዮሳፍጥ አሁን ተጨነቀ። ብዙ ጠላት መጣበት። ብዙ ጠላት የመጣው ኃይል የማይቆጠር ነው የተባለው እኮ ያስደነግጣል፣ ያስፈራል። ብዙ ኃይል መጣበት የተባለው ብዙ ኃይል ሲያንገላታ ነው። እስኪ ዝም ብላችሁ ኢትዮጵያን እዩዋት እስቲ። ዝም ብላችሁ እንደ ኢዮሳፍጥ ኢትዮጵያን እዩዋት። የተከበበች፣ ያው በውጭ ጠላት አይደለም፣ በራሷ ልጆች የተከበበች፣ በነገር ሴሮች የተከበበች፣ ቦታቸው ሌላ መሆን ሲገባው ክብር በተሰጣቸው ሰዎች የምትበጠበጥ አገር ናት። ዳሩ ግን እግዚአብሔር ዝም አይልም፣ ይመለከታል፣ ቅጣቱም ከባድ ነው። እነሆ ኢዮሳፍጥ ዓይኖቹን ወደ እግዚአብሔርና እነሆ ወደ መቅደሱ አቀና ነው የሚለው። እግዚአብሔር ከሁላችን ጋር ይሁን። አያደርግም ብላችሁ ትጠራጠራላችሁ? ይችልበታል መገልበጥ እግዚአብሔር፣ ይችልበታል መንቀል እግዚአብሔር፣ ይችልበታል መትከል እግዚአብሔር። ልብ ነው የሚያየው። ዘር አይል፣ አማራ አይል፣ ትግሬ አይል፣ ኦሮሞ አይል፣ ጉራጌ አይል፣ ወላይታ አይል፣ ቅማንት አይል፣ አገው አይል፣ እከሌ አይል፣ እግዚአብሔር ልብ ነው የሚያየው። ደግሞ ልባቸው የነጻውን ያውቃቸዋል፣ ከፍም ያደርጋቸዋል፣ ስራውንም ይሰራል። ትንሽ ይበጠበጣል፣ ግን ይጠራል፣ ይጨልማል፣ ግን ይነጋል። እግዚአብሔር ይሰራል። ክብርና ምስጋና ይግባው። አሁን ወደ ኢዮሳፍጥ ልውሰዳችሁ። ኢዮሳፍጥን ብቻ ሳይሆን ራሳችሁንም እዩ። ራሳችሁን ለምሳሌ እናንተ ላይ የመጣው የሞዓብ ጦር ላይሆን ይችላል፣ የአሞን ጦር ላይሆን ይችላል፣ የኤዶምያስ ጦር ላይሆን ይችላል የመጣባችሁ። ብዙ ጠላት ግን ይላል። ባለፈው ሳምንት አንስቻለሁ። ስኳር፣ ደም ግፊት፣ ጉበት፣ ቁርጥማት፣ እነዚህ ሁሉ ነገሮች ሊኖሩ ይችላሉ። እነዚህ ሁሉ ከእግዚአብሔር በታች ናቸው። እግዚአብሔር ማዳን ይችላል። ክብርና ምስጋና ይግባው። ለመዳን ግን ምንድን ነው የምናደርገው? ያ ሰው ትዝ ይላችኋል። በጌርጌሴኖን መቃብር ስፍራ ልብስ የማይለብስ፣ በሉቃስ ወንጌል ምዕራፍ 8 ቁጥር 30 ላይ ሰዎች ሲያልፉ የሚያስጨንቅ፣ እጅና እግሩ በብረት ሰንሰለት ታስሮ ጤነኛ አይደለም። ብዙ አጋንንት አድረውበታል። ኢየሱስ ግን መጣ ይላል። ኢየሱስ ሲመጣ ደግሞ ምን እንደሚሆን እናውቃለን እኛ። ባህሩን ተሻግሮ መጣ ኢየሱስ። ያ ሰው መጮህ ጀመረ። ከዛ በኋላ መጣ። ማነው ስምህ አለው። ሌጌዎን ነኝ አለ። 2000 አጋንንት ነበር ያደሩበት በዚህ ሰው ላይ። ውጡ አላቸው። ወጥተው በአሳሞች ላይ፣ ወጥተው በባህሩ ላይ። ክርስቶስ ማዳን የሚችል አምላክ ማለት ነው። ሰምቶ የሚያድን አምላክ ማለት ነው። ሰምተህ ታድናለህ አለው። ክብርና ምስጋና ይግባው። ምን አድርገህ ታድናለህ አለው? ምን አድርገህ ታድናለህ? ሰምተህ ታድናለህ። ሰምቶ የሚያድን እግዚአብሔር ክብርና ምስጋና ይግባው። ብዙ ጦር ማለት ይሄ ነው።
ሰው ብዙ አጋንንት ያስጨንቁት ነበር። ብዙ አጋንንት ያስጨንቁታል። የሰው ልጅ ብዙ ፈተና ያለበት ትውልድ ነው። በግራም በቀኝም ከፊትም ከኋላ፣ ብቻውን ግን አይደለም። ብቻውን ስላልሆነ የሰው ልጅ አይሸነፍም። ቀላል ጥያቄ ልጠይቃችሁ። መላእክትን አንቱ ነው የምትሉት? አንተ መላእክትን አንቱ የሚሉ ዛሬ ቅዱስ ሚካኤል ናቸው ይላል። ተሰምቶ የማይታወቅ አንድ ጥምጥም አሳማሪ ካህን እውቀት የሌላቸው ከመጠምጠም መማር ነው የሚባል ይላል። እንደው አሳምረው ምን ብለው አንዱ የቆሎ ተማሪ አስከትለው ድግስ ሄደዋል። የሚካኤል ዝክር ልጁን ትተውታል። ዛሬ እሱ ደግሞ ትንሽ ቆጣጥሯል። እንደ ቁጭ ብሎ ሲበላ ሲጠጣ ዛሬ ሚካኤል የሚያደርገበት ቀን ነው አሏቸው። ቅዱስ ሚካኤል የሚያደርግበት ነው ሲሏቸው፣ ቆይ መጣሁ መጣሁ አሉና ወጡ። እንደው ለፊት እንደሚወጣ ወጣ ብለው ከዛ እንዴ አንተ እዚህ ቁጭ ብለሃል እንዴ አሉት። አዎ እሱ ነው። እዚህ ቁጭ ብለሃል እንዴ? ና እንጂ ግባ፣ አንተ እንዴት እዚህ ትቀመጣለህ? እንደው ዛሬ ሚካኤልስ ምን ያደረገበት ነው? አባታችን ያረፈበት ነው። ገቡ መልስ እንዳገኘ ሰው ምን ነበር ያልከው አንተ? ጥያቄውን አምጣ። አይ ቅዱስ ሚካኤል ዛሬ ምን ያደረገበት ነበረ አባታችን? ዛሬማ ቅዱስ ሚካኤል እረፍቱ እኮ ነው። እና ሰምቶ የማያውቀው ሰው ማልቀስ ሲጀምር ነው ሚካኤል ሞተ ብሎ። አይሞትም። ሚካኤል መንፈስ ነው። መላእክት ላይ ሞት የለም። ለምንድን ነው አንተ የምንላቸው? ሚካኤል አንልም፣ አንተ ነው የምንለው። ለምን? እናንተ ደግሞ ሺህ ዓመት ተምራችሁ መልስ የላችሁም? እ? መልስ ለምንድን ነው አንተ የምንለው? አቤት፣ ጠባቂ መልአክ ስለሆነ ጥሩ፣ ጓደኛ ስለሆነ። ሚካኤል ጓደኛችሁ ነው። ገብርኤል ጓደኛችሁ ነው። ጠባቂያችሁ ነው። አብሯችሁ ነው። አይለይም። አብሯችሁ ያለ ሰውን አንቱ አትሉትም። አብሮ ነው፣ ጓደኛ ሆኖ ከወንዱም ከሴቱም ከሁሉም ጋር ጠባቂ መላእክት አሉ። ስለዚህ መላእክትን አንተ ነው የምንላቸው አብረው ስላሉ። ስለዚህ ፊትን ወደ እግዚአብሔር ባቀናን ሰዓት አንድም የሚረዱ እነዚህ ቅዱሳን መላእክት ናቸው። ክብርና ምስጋና ለእግዚአብሔር ይድረሰው። ኢዮሳፍጥ ተከቧል። ኢዮሳፍጥ ብዙ ጠላት መጥቶበታል። በአንድ ላይ ተሰልፈዋል። ትልቅ ጦር መጣብህ ተብሏል። ሰው የነገረው ትልቅ ጦር መጣብህ፣ በሐሴሶን ታማር ሰፍረዋል፣ በዓይንጋዲ በረሃ ናቸው፣ የሶርያን ባህር ዮርዳኖስን ተሻግረው መጥተዋል። ብዙ ጦር እንዳለባቸው የነገራችሁ ማለት በግል ሕይወታችሁ ለራሳችሁ መልስ አስቡ። ብዙ ነገር እንዳለባችሁ ይሄ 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 አለብህ ብሎ ጠላት የነገረን ይኖራል። ጠላት እኮ ስለ ሰዎች እንዳታስቡ የሚፈታተን ሁልጊዜ አይምሯችሁ ውስጥ ገብቶ የሚፈታተን መንፈስ አለ። ሁልጊዜ አንተ በቃ ምንም ከዚህ በኋላ ዋጋ የለህም የሚል አይነት፣ አንቺም እንደዚሁ ብሎ የሚናገር መንፈስ ይኖራል። ጊዜያዊ የሆነውን ችግራችሁን እየተመለከተ ሰይጣን ብዙ ነገር ሊል ይችላል። ጊዜያዊ ችግራችሁን እያየ አንዳንድ ጊዜ ከብራችሁ የነበራችሁ ሰዎች ክብረት ሲፈርስ አልጋ ላይ መተኛት መልመድ ነው፣ ሜዳ ላይ መተኛት መልመድ ነው። እግዚአብሔርን ከያዝን ቅዱስ ጳውሎስ እንዳለው ሁሌ የምንለው ቃል ነው። መጉደልንም አውቀዋለሁ፣ መሙላትንም አውቀዋለሁ። ክብርና ምስጋና ለኢየሱስ ክርስቶስ ይሁን። ሁሉንም ነገር ምን አደርገዋለሁ? አውቀዋለሁ። ተመልከቱ፣ ማዘንንም አውቃለሁ፣ መደሰትንም አውቃለሁ። ተምሬያለሁ ነው ቅዱስ ጳውሎስ። ተምሬያለሁ። ከእግዚአብሔር የተማረ ሰው ደግሞ ሁሉን ይችላል። ህመም ይችላል፣ ደዌ ይችላል፣ ተስፋ መቁረጥ ብቻውን አይደለማ። ምን ይላል? እግዚአብሔር አለ ይላል። ምንጊዜም እግዚአብሔር አለ ይላል። ኢዮብ 10 ልጆቹ ሲሞቱ እግዚአብሔር አለ። 10 ልጆች ሲወልድ እግዚአብሔር አለ። ንብረት ሲሰጠው እግዚአብሔር አለ። ንብረት ሲጠፋ እግዚአብሔር አለ። ክብርና ምስጋና ለስሙ ይድረሰው። እግዚአብሔር አለ፣ ስሙ የተመሰገነ ይሁን። ሰምተህ ስላለ ነዋ ሰምቶ የሚያድነው። ሰምተህ ታድናለህ። ስለዚህ ኢዮሳፍጥ ይሄ ሁሉ ጦር ሲመጣበት ቀጥታ ምን ይላል? እግዚአብሔርን ሊፈልግ ፊቱን አቀና፣ ጾምንም አወጀ ይላል። ስሙ ለዘላለም የተመሰገነ ይሁን። እግዚአብሔርን የት ነው የምንፈልገው? ቅዱስ ዳዊት የሚናገረው ቃል አለ። በመዝሙር 24 ላይ እንዴት ጠላት እንደበዛበት፣ እንዴት ብዙዎች እንደከበቡት ልበ አምላክ ዳዊት ይናገራል። በመዝሙር 24 ላይ ነቢዩ ምን ይላል? እስቲ ከኔ ተከተላችሁ ሁላችሁም ለመናገር ሞክሩ። እርሱ እግሮቼን ከወጥመድ ያወጣቸዋልና ዓይኖቼ ሁል ጊዜ ወደ እግዚአብሔር ናቸው። እርሱ እግሮቼን ከወጥመድ ያወጣቸዋልና ዓይኖቼ ሁል ጊዜ ወደ እግዚአብሔር ናቸው። ያድርግልን። ዓይኖቼ ሁል ጊዜ ወደ ማን ናቸው? ወደ እግዚአብሔር ናቸው። እሱን ነው ተስፋ ማድረግ፣ እሱን ነው የምማጸነው። ዓይኖቹን ምን አደረገ ኢዮሳፍጥ? አቀና፣ ፊቱን ወደ እግዚአብሔር መለሰ። እግዚአብሔር ሊፈልግ ተነሳ፣ ጾምንም በይሁዳ ምድር አወጀ። ቅዱስ ዳዊት ይቀጥላል፣ እንዲህ ይላል፣ እኔ ብቻዬን ችግረኛ ነኝና ፊትህን ወደ እኔ አድርግ ማረኝ። ተናገሩት። አሁን እኔ ብቻዬን ችግረኛ ነኝና ፊትህን ወደ እኔ አድርግ ማረኝ። ኢዮሳፍጥ ፊቱን ወደ እግዚአብሔር መለሰ ማለት እግዚአብሔር ወደ ኢዮሳፍጥ ፊቱን መለሰ ማለት። እኛ ፊታችን ወደ እግዚአብሔር ስንመልስ እግዚአብሔር ፊቱን ወደ እኛ ይመልሳል። ቅድም ምንድን ነው? እንደ ግብዞች አትሁኑ፣ በስውር ላለ አባታችሁ ንገሩት፣ ለእግዚአብሔር ንገሩት። በቃ እግዚአብሔር እኮ ሰምቶ የሚያድን አምላክ ስለሆነ ነው። ሰምቶ የሚያድን እግዚአብሔር ስሙ የተመሰገነ ነው። ዳዊት ይቀጥላል። የልቤ ችግር ብዙ ነውና ከጭንቀቴ አውጣኝ። ደግማችሁ ተናገሩት። የልቤ ችግር ብዙ ነውና ከጭንቀቴ አውጣኝ። የልቤ ችግር ስንት ነው? ብዙ ነው። አሁን ጻፉ ብንባል ችግራችሁ ስንት ችግር እንጽፋለን? ዘርዝሩ ብንባል ስንት ችግር እንዘረዝራለን? ብዙ ልንጽፍ እንችላለን። ይሄ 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 ብለን ችግር የለብንም። የኔ 100 ገጽ ሊሆን ይችላል። አሁን ብጽፈው ችግሬ ብዙ ነው በልቤ ውስጥ ይላል። ግን እግዚአብሔር እሱ ከጭንቀት ያወጣኛል የሚል ቅዱስ ዳዊት። ክብርና ምስጋና ይሁን። ከጭንቀት ያወጣል። የተጨነቃችሁበትን ሰዓት አስታውሱት። አንዳንድ ጊዜ ብዙ ጊዜ አልተጨነቃችሁ ከዚህ በፊት? አንዳንድ ሰዎች ስንት ጊዜ ሞት አመለጣችሁ? ከሞት ያመለጣችሁ፣ ከሞት ያመለጣችሁ ስንት ሰው አለ ከሞት ያመለጠ? ከኔ ልጀምር፣ ይኸው ከኔ ልጀምር። ከሞት ያመለጠ ብዙ ጊዜ፣ ብዙ ጊዜ። ባለፈው መኪና ሊገጨኝ ነበር። ከፊት ደግሞ መሄድ ያለ ማምለጥ ማለት እኮ ይሄ ነው። አንዳንዴ ከማታውቁት የተሰወረ ነው፣ ከምታውቁት ብዙ ነው። ሙሴ መሞት የነበረበት መቼ ነበር? ሲወለድ። ምክንያቱም ወንድ ይገደል ተብሏል። ከዛ መሞት የነበረበት መቼ ነው? በቅርጫት ውሃ ዳር ሲጣል አሳለፍኩ እግዚአብሔር። ከዛ መሞት የነበረበት መቼ ነው? በ2 ዓመቱ ፈርዖንን በጥፊ ያላሰው። ፈርዖን ሊገድለው ሲል ኧረ ይሄ ሕፃን ምን ያውቃል? እንዴት ይገደላል? እባክህ ፈርዖን አለች። ጠሩት። አባቷን ለመነች። ሕፃን ከሆነማ እስቲ እሳትና እዚህ ጋር ውሃ ይምጣ፣ እጁ ወዴት እንደሚልክ እናውቃለን። ከዛ እግዚአብሔር ደግሞ ሊያድነው አይደል የፈለገው? ሙሴ እጁን ወደ እሳቱ ላከና አፉ ላይ፣ አፉ ኮልታፋ የሆነው እሳት አቃጥሎት ነው ምላሱ። ከዛ በኋላ ኮልታፋ የሆነው። ሙሴ መሞት የነበረበት መቼ ነው? እነዚህ ሁሉ የእሱ ጥፋት አይደሉም። ሰው ገደለ ሙሴ። ያኔ ሰው የገደለ ይገደላል ሕጉ፣ መሞት ነበረበት። አሁንም እግዚአብሔር አሳለፈው። በኃጢአታችን የምንሰራውን ሲያሳልፈን፣ የማናውቀውን ሲያሳልፈን፣ እግዚአብሔር አባታችን ነው። እግዚአብሔር እረኛችን ነው። ሰምቶ የሚያድንን ነው። ሕይወታችንን ያውቃል። ወዴት እንደምንጓዝ ያውቃል። ማንነታችንን ያውቃል። የልባችንን ችግር ያውቃል። የአእምሯችንን ችግር ያውቃል። እንደ ኢዮሳፍጥ በትክክል ከለመነው የእያንዳንዳችን ቤት ይስተካከላል። ክብርና ምስጋና ለስሙ ይድረሰው። አይችልም፣ አያደርግም። ኢዮሳፍጥ በብዙ የተከበበ ሰው ነው። ሞዓብ፣ አሞን፣ ኤዶም፣ የሴይር ተራራ፣ የሶርያ ሰዎች እነዚህ ሁሉ ሲመጡበት ፊቱን ወደ እግዚአብሔር አቀና። እግዚአብሔር ሊፈልግ ሄደ። እግዚአብሔር መፈለግ እንግዲህ በምንድን ነው ከተባለ ጾም፣ ጸሎት፣ ስግደት፣ ምጽዋት፣ እነዚህ እግዚአብሔር መፈለጊያ ናቸው። መጾም የማይችል ሰው በምጽዋት ኃጢአቱ እንደሚወገድለት የታመነ ነው። በመባ ኃጢአት ይሰራል። ለምሳሌ ሁሉ ጊዜ እዚህ በጸሎት አስቡን፣ በጸሎት አስቡን ተብሎ ስም ሲላክ አብሮ የመባ ማስተስሪያ፣ የኃጢአት ማስተስሪያ መባ አብሮ ይገባል። እንዲሁ አይደረግም።
አሁን እንደልምድ አድርገን ክርስትና ስም ብቻ ሰጥቶ ጸሎት አስቡ ይባላል። አብሮ ገንዘብ ለምን መሰላችሁ? ገንዘብ እግዚአብሔር ፈልጎ ነው አምጡ የሚለው? መባ እግዚአብሔር ፈልጎ ነው አምጡ የሚለው? ተመልከቱ፣ ስታስቡት ማለት ነው። ትልቁ ችግር መሰላችሁ የሰው ችግር ቅድም የሰማችሁ ከገንዘብ ጋር ተጣብቆ መሞት የሚፈልግ ሰው አለ። ስለዚህ ገንዘብ አምላክ ተብሏል እዚያ። ስለዚህ ገንዘብን ስትሰጥ አምላክ የምትለው ነገር አይገልም ማለት ነው። ስለዚህ ሰዎች ደግ ሲሆኑ፣ ሲሰጡ፣ ሲመጸውቱ እግዚአብሔር አምላክ እነዛን ሰዎች በበረከት የሚጎበኛቸው ለምንድን ነው? ብዙዎች ገንዘብን አምላክ ስላደረጉ ሙጥኝ ብለው ስለሚሞቱ። ስለዚህ የሰው ልጅ መባውን ሰጥቶ ኃጢአት ይወገዳል። በጾም በጸሎት እግዚአብሔር ይፈለጋል። ኢዮሳፍጥ እግዚአብሔር ሊፈልግ ፊቱን መለሰ ማለት በይሁዳ ምድር ጾም አወጀ፣ ጸሎት። ከዛ በኋላ የጸለየው ጸሎት አለ። ኢዮሳፍጥ በእግዚአብሔር ዘንድ ልመናውን አፈሰሰ፣ እግዚአብሔርንም ለመነ፣ እግዚአብሔርንም ሰምተህ ታድናለህ አሉ ብሎ አነጋገረው። ይሄ ነው ትልቁ ነገር፣ እግዚአብሔር ማነጋገር። ምን ብሎ አነጋገረው? እግዚአብሔር ሰምተህ ታድናለህ አሉ። ምን ማለት ነው? ጸሎትን ሰምተህ ታድናለህ አሉ። እስራኤል አንድ ጊዜ በዘመነ አክዓብ ሰማርያ እና በኤልዛቤል ዘመን ጣዖት ማምለክ ጀመሩ። ጠፉ። ዘመን ሰውን ያጠፋዋል። ዘመናት ሰውን ያበላሹታል። በአክዓብና በኤልዛቤል ዘመን የጣዖት አምልኮ በዛ። እንደውም ጭራሽ ዝናብ ያዘንብልን በኣሊም ነው ብለው የበኣሊምን ምስል አድርገው አክዓብ 400 ነቢያተ ሐሰት ካህናተ ጣዖት፣ ኤልዛቤል 50 ጨምራ ከሱ በላይ 450 ነቢያተ ሐሰት ካህናተ ጣዖት ሰበሰበች። አሁን እንደዚህ ዘመን ላይ የሚነሱ አሁን በሀገራችን በየተለያየ እምነቱ ስታዩ፣ በእኛም ቤተክርስቲያን ብታዩ፣ ወይም ደግሞ በሌሎች እምነቶች ብታዩ ነብይ ነን የሚሉ ሰዎች ተነስተዋል። ደግሞ አሁን ለየት የሚለው ምንድን ነው? እያየ ሰው እንዴት ነው የሚከተለው የሚለው ብቻ ነው የሚገባው። እያየ ሰው እንዴት ይከተል? ሳር ብላ ሲባል እንዴት ሳር ይበላል ሰው? እንዴት ይግጣል? አሁን ሳውዝ አፍሪካ ውስጥ እንደ ከብት ሳር ብሉ ሲላቸው ሳር መብላት ምንድን ነው? በካራቴ ሰይጣን አስለቅቃለሁ ሲል ሰው እንዴት አድርጎ ነው የሚከተለው? ሰይጣን እንዴት በካራቴ ይለቃል? እንደዛ ከሆነ ቻይናዎች በቃ ሰይጣን የሚባል ምድራቸው ላይ የለም ማለት ነው። እነ ብሩስ ሊን እንደገና ማምጣት ነው የሚኖርብን ማለት ነው። ይሄ ሁሉ ሰው ደግሞ ፈዋሽ ከሆነ ሆስፒታል ምን ያደርግልናል? ጥቁር አንበሳ ለምን አያዘጉትም? እየፈወሱ ባልቻ ሆስፒታል ለምን አይዘጋም? ተመልከቱ። ግን የሰው ልጅ ሲጨንቀው ወደማይሄድበት የለም። አክዓብና ኤልዛቤል ህዝቡን ወዴት መሩት? ወደ ጣዖት መሩት። ጣዖት አቁሞ ቤልን ሰርቶ ዳጎንን ቀርጾ ስምዐነ ዳጎን ስምዐነ ቤል እያለ የዝናብ አምላክ እሱ ነው አለ። ኤልያስ ነብዩ ቀናኢ ተባለ። መጣ ኤልያስ። በቴስቢ ዘገለዓድ የነበረው ያ ቀናኢ ነቢይ ኤልያስ ምን አለ? እግዚአብሔር ሆይ፣ ህዝቡ አንተ ዝናብ አታዘንብም ብሏል። ዝናብ የሚያዘንብ ይሄ ዳጎን ነው፣ ይሄ ቤል ነው ብለው ለቀረጹት ምስል ሰግደዋልና እግዚአብሔር ሆይ እለምንሃለሁ፣ ሰማይን ዝጋ፣ ዝናብ እንዳታዘንብ። እግዚአብሔር ደግሞ ቅዱሳኑ ይሰማል። 3 ዓመት ከ6 ወር ሰማይ ተዘጋ፣ ተለጎመ፣ ዝናብ የለም። ቤል ዝናብ አልሰጠም፣ ዳጎን ዝናብ አልሰጠም። ዝናብ የሚሰጥ እግዚአብሔር ነው። የምድር ነገስታት አይሰጡም፣ የተባበሩት መንግስታት አይሰጡም። ትራምፕ ጠብ አያደርግም። እንግሊዞችን ምንም አይሰሩም። የእኛም መሪዎች እንዲሁ ናቸው። ሁሉ ነገር ከላይ ነው። ሁሉ ከእግዚአብሔር ነው። ሁሉ ከሰማይ ነው። ክብርና ምስጋና ለእግዚአብሔር ይድረሰው። የሚስማማ ማመስገን ይችላል። እግዚአብሔር የማይስማማ ፍላጎቱ ነው። ዲሞክራሲ ማለት ይሄ ነው። ዲሞክራሲ ማለት ይሄ ነው። ሰው በአንድ ቀን ይደክማል። ሁሉን ማድረግ የሚችል በመስቀል ላይ የሞተልን የድንግል ማርያም ልጅ ኢየሱስ ክርስቶስ ነው። ሰምቶ የሚያድን። ክብርና ምስጋና ይግባው ለስም አጠራሩ። ስምዐነ ቤል ስምዐነ ዳጎን አሉ። ዳጎንም አልሰማም፣ ቤልም አልሰማም። መስዋዕት ይቅረብ፣ ሰምቶ የሚመልስ አምላክ ይሁን ተባለ። ሰምቶ የሚመልስ ክርክር ይመስላል ነገሩ፣ ግን ይሁን ተጀመረ። 850 ካህናት ተሰበሰቡ። ኤልያስ እኔ እንግዲህ ብቻዬን ቀርቻለሁ ለእግዚአብሔር አለ። መጣ፣ መስዋዕት ተበጀ። ከጠዋት እስከ ማታ ቢሉት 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 ዝናብ አይዘንብም። ስምዐነ ቤል ስምዐነ ዳጎን፣ እንደውም መስዋዕት ቀረበና መስዋዕቱ እሳት ከሰማይ ወርዶ የበላበት እሱ ለግላቸው ሲሉ፣ ለስራቸው ሲሉ፣ ለሆነ ነገር ሲሉ የማያደርጉት ነገር የለም። አገራችን በብዙ መልኩ የተበላሸ ስርዓት አለ፣ የቆሸሸ ነገር አለ። ዘመን ሰውን ያበላሸዋል፣ ጊዜ ሰውን ያበላሸዋል። ብዙዎች በርኩስ መንፈስ ኃይል የሚመሩ አሉ። ብያለሁ ብያለሁ አለ ጠንቋይ። ልጅ የለኝም ብላ ጠንቋይ ቤት ሄዳለች። ችግር የለም ከመጀመሪያ ባልሽ ትወልጃለሽ። ውይ ሞቷል እኮ ብያለሁ ብያለሁ። ፍጥጥ ያሉ እኮ ናቸው የመጡት። በዚህ ዘመን ወደኋላ የማይመለሱ፣ እፍረት የሌላቸው፣ በናይጄሪያ ጥንቁልና፣ በሱዳን እጽ ህዝባችንን የሚያሞቁ ብዙዎች ናቸው። ሰምቶ የሚመልስ እግዚአብሔር ብቻ ነው። ስሙ የተመሰገነ። ለምን ብለን ነው ለአጭር ዕድሜያችን ወዲያና ወዲህ የምንለው? አሁን አንዳንድ ሰዎች አሉ በኮከብ ቆጠራ የሚያምኑ፣ በየሳምንት እንትናቸውን የሚመሩ ሰዎች አሉ እያሉ። እስቲ ኮከብ በአንድ ቀን የተወለደ ስንት ሰው አለ? ስንት ሚሊዮን ያሉት ሰዎች ብቻ አታስብ። ኮከቡ እኮ ከአዳም ጀምሮ ነበሩ ይሰራል። ብዙ ሰዎች እንደዛ ናቸው። እኔ ድሮ ሳስተምር እናገራለሁ። እጄን በላኝ ገንዘብ ልታገኝ ነው፣ እግሬን በላኝ መንገድ ልትሄጂ ነው። መታጠብ ነው ቆሻሻው። አይበላም፣ አይበላም። በቡና ስኒ ጠንቆሎ አታላው እንዲህ ተደርጎ አቤት ሲሳይ ያለሽ ወፈር ካለ እንዲህ ካለ ነገር መንገድ ልትሄጂ ነው። ጎበዝ ጠንቋዮች ደግሞ በአታላ ሳይሆን የሲኒውን ከኋላ ነው የሚያዩት። እነሱ ደግሞ አለ ይሄ ብዙ ጫት ያስፈልገዋል ሊል ይችላል። ያለ ዋጋ የሚያድን፣ ሰማይን ምድርን የዘረጋ፣ ፀሐይን የሚያወጣ፣ ክረምቱን የሚያፈራርቅ፣ ንፋስን ካላየነው የለም ማለት ነው። እግዚአብሔር በየደቂቃው በየሰከንዱ እየሰራ ያለ የሁላችን አምላክ ኢዮሳፍጥን ከመጣበት ብዙ ሰራዊት ያዳነ እኛንም አይተወንም። ክብርና ምስጋና ይግባው። ሰምተህ እነዛ የበኣሊምና የዳጎን እነሆ ጣዖት ካህናት ጮሁ፣ መልስ የለም። መሸ፣ ራሳቸውን ገረፉ፣ ደማቸው ፈሰሰ፣ መልስ የለም። በኋላ ህዝቡ ምን አለ? በቃችሁ። ኤልያስ ደግሞ ይጸልይ ይፈራል። ኤልያስ ምን አለ? መጀመሪያ ያደረገው ነው ፈርሶ የነበረው የእግዚአብሔር መሠዊያ ሰራ ይላል። ክብርና ምስጋና ለእግዚአብሔር ይድረሰው። መጀመሪያ ምንድን ያደረገው ኤልያስ? ፈርሶ የነበረውን የእግዚአብሔር መስዋዕት ምን አደረገው? ሰራ። ተመልከቱ፣ መመኛውን ሰራ። የሚቀድመው መቅደሱ ነው። የሚቀድመው የመገናኛው ድንኳን ነው። የሚቀድመው የእግዚአብሔር ቤት ነው። ከዛ በኋላ ፊቱ እንቆማለን። ሰራ። 12 እንስራ ውሃ አስጨመረ በ12ቱ ነገድ እስራኤል። ከዛ በኋላ ምን አለ? ብዙም ጸሎት እኮ አይደለም የጸለየው። የሰራዊት ጌታ እግዚአብሔር አምላክ እንደምታየው እኔ ብቻዬን ቀርቻለሁ፣ እለምንሃለሁ። አንተ ሰምተህ የምታድን አምላክ ነህ። የአብርሃም የይስሐቅ የያዕቆብ አምላክ ሆይ፣ ይህ ሕዝብ በጣዖት አምልኮ የወደቀው የረከሰው እለምንሃለሁ፣ አንተ አምላክ እንደሆንክ ይታወቅ አለ። የዛን ጊዜ እሳት ከሰማይ ወረደ፣ መስዋዕቱንም በላው። ሕዝቡ በአንድ ላይ ጮኹ። እግዚአብሔር ማለት ሰምቶ የሚያድን ሰምቶ የሚመልስ አምላክ ነው ብለው ተናገሩ። ክብርና ምስጋና ለእግዚአብሔር ይድረሰው። ሰምቶ የሚመልስ አምላክ ነው አሉ። ኢዮሳፍጥ ሰምተህ ታድናለህ አሉ አለ። ከዛ በኋላ በእግዚአብሔር ፊት ቀረበ፣ እንዲህ አለ። ኢዮሳፍጥ ፈራ፣ እግዚአብሔርን ሊፈልግ ፊቱን አቀና፣ በይሁዳ ሁሉ ጾም አወጀ። ጾም ቀልድ የሚመስለው ሰው አለ። ጾም ከእግዚአብሔር ጋር የመገናኘት መላእክትን የመምሰል ጸጋ ነው። ጾም የነፍስን ቁስል የምታድን፣ የስጋ ተውት፣ የስጋ ይድናል። ነፍስን ቁስል የሚያድን ማለት ኃጢአታችን የሚያጥብና የሚያድን ጾም ማለት። ጾም መላእክት በሰማይ እነሆ ምስጋናቸው እንደሆነ እኛም ወደፊት ምስጋናችን ሆኖ ዘላለም ከምግብና ከስጋ ተከልክለን የምንኖርበት ቅዱስ ዓለም መታሰቢያ ነው። ፊቱን አቀና፣ እግዚአብሔርን ሊፈልግ ወጣ፣ ጾምን አወጀ። ይሁዳም እግዚአብሔርን ይፈልግ ዘንድ ተከማቸ። ሕዝቡ ሁሉ አሁን በምን ላይ ተከማቸ? በአንድ ነገር ላይ ተከማቸ። ማን ሊፈልግ? እግዚአብሔር ሊፈልግ። አንድ ልብ ሆነ። አንድ ልብ ያልሆነ ሕዝብ ይጠፋል። አንድ ልብ ያልሆነ ሕዝብ ይለያያል። አንድ ልብ ያልሆነ ሕዝብ በረከት አያገኝም። አንድ ልብ ያልሆነ ሕዝብ አይሳካለትም። እግዚአብሔር አንድ ያድርገን። ተከማቸ ይሁዳ በአንድ ላይ ከይሁዳ ከተሞች ሁሉ እግዚአብሔርን ይፈልጉ ዘንድ መጡ። እግዚአብሔርን ይፈልጉ ዘንድ ምን አደረጉ? መጡ። ወዴት መጡ? ይሁዳ መቅደሷ ወደ መቅደሱ መጡ። እግዚአብሔር የሚፈለገው እዚህ ነው። ታቦቱ አለ፣ ማደሪያው አለ፣ ጸሎት ይደረግበታል። ይሄ ስፍራ ልዩ ነው። ወደዚህ የሚመጡ ሰዎች ሁሉ መልስ አላቸው። ሶሎሞን ጠቢብ በአንደኛ ነገሥት ምዕራፍ 9 ስታዩ መቅደሱን ከሰራ በኋላ ዝርዝር የዘረዘረዋል። ረሃብ ቢሆን፣ ቸነፈር ቢሆን፣ የአየር መዛባት ቢሆን፣ ጦርነት ቢሆን፣ ሕመም ቢሆን፣ ደዌ ቢሆን፣ እልቂት ቢሆን፣ የተዘራ አልበቅል ቢል፣ ይሄ ሁሉ ነገር ቢሆን እግዚአብሔር ሆይ ቤትህን ሰርተናልና በዚህ ቤት የሚለመነውን ስማ። እግዚአብሔርም ለሶሎሞን መልስ ሰጠ ይላል። ሶሎሞን በዘመኑ ሁሉ ዓይኖቼና ጆሮቼ በዚህ ቤት ላይ ይሆናሉ አለ እግዚአብሔር። ስሙ የተመሰገነ ይሁን። ምኔና ምኔ በዚህ ቤት ላይ ይሆናል ለዘላለም? ዓይኖቼና ጆሮቼ። ምን ማለት ነው? ዓይኖቼና ጆሮቼ ለዘላለም በዚህ ቤት ላይ ይሆናሉ ማለት ነው። እሺ፣ አሁን በዚህ ቤት ውስጥ የማን ዓይን አለ? የእግዚአብሔር። የማን ጆሮ አለ? የምትጮሁት ሁሉ ይሰማል አይሰማም? ሰምተህ ታድናለህ አሉስ። በጸለይን ቁጥር ያየናል። ደግሞ በረድኤት ያየናል፣ በቸርነት ያየናል፣ በበጎነት ይመለከተናል። ስለዚህ እዚህ ስንመጣ በእግዚአብሔር ስር ነን። ቤታችሁ ቢሆን ያያችኋል፣ በቤታችን ቢሆን ያያል። እንደ ሰው አይደለም። አሁን እኔ የማያችሁ እዚህ ጋር ስላላችሁ ነው። ቤቴ ሆኜ አያችኋለሁ? አላያችሁም። አሁን አንዳንድ ሰዎች ቤታችሁ ውስጥ አንዳንዴ እንደሚያደርጋችሁ ሰዎች የላችሁ? ቤታችሁ ውስጥ ሁለት ተነጋገሩ፣ ሰው ስለሌለ እንደው ከዛ ብር እያላችሁ ይሮጣችሁ ግማሽ ራቁቱ ሁሉ ሊሆን ይችላል። ይኖራል እኮ። ምን ነው በጣም ሳቅሽ። የልቡን ሲነግሩት የኮረኮሩትን ያህል ይስቃል የሚባል አባባል አለ። ግድ የለም፣ ብቻ ሰው የራሱን የሚያደርገው ይኖራል። መስታወት ፊት እንደ በዛብህ እናት ፍቅር እስከ መቃብር ላይ ይላል። አንድ ፍርዬ ልጅ ነች እያሉ እንደሚያዩት ሰው ስለማያያችሁ እኮ ነው። እሺ፣ በዛ ሰዓት እግዚአብሔር ሲያያችኋል? አቤት አይቀየማችሁ፣ ችግር የለም። ለበሳችሁ አለበሳችሁ እግዚአብሔር ጋር ችግር የለም። ራቁታችን ተወልደን ራቁታችን መቃብር የምንገባ፣ ነፍስ ለምትሳቀቅ ለብሰን የምንሄድ፣ ዓይኖቼና ጆሮቼ ሁሉ ለዘላለም በዚህ ቤት ላይ ናቸው። ኧረ ድገሙትና ተናገሩ። ዓይኖቼና ጆሮቼ ለዘላለም በዚህ ቤት ናቸው። በቃ አያለው፣ እሰማለሁ። ይስማን፣ ይመልከተን እግዚአብሔር። ኢትዮጵያን ይይልን፣ ነገረኞችን ይይልን፣ ድንጋይ ልባቸውን ወደ ሥጋ ልብ ይለውጥልን። ድሮ ነገር ሰሪ በጣም ይቀጣ ነበር። አሁን ይከበራል። አሁን ይከበራል። አሁን በየፌስቡኩ ላይ በየምኑ ላይ ያሉ ሰዎች የማይጠየቁ መስሏችሁ? ሕሊና አለ። ማንም ከሕሊናው ማምለጥ አይችልም። ለጊዜው ሊመስል ይችላል። ማንም ከልቡናው ማምለጥ አይችልም። ስለዚህ ሰው ሁልጊዜ ደግ ነገር የሚናገረው ለራሱ እንጂ ለሰው አይደለም። የደግ ነገር መገለጫ ያድርገን። በረከቱን በምድራችን ላይ ያድርግልን። ወደ እግዚአብሔር ቤት ተከማቸ። ከይሁዳ ከተሞች ሁሉ እግዚአብሔርን ሊፈልጉ መጡ። ኢዮሳፍጥ በይሁዳና በኢየሩሳሌም ጉባኤ መካከል በእግዚአብሔር ቤት ውስጥ በአዲሱ አደባባይ ፊት ቆመ ይላል። በቃ እግዚአብሔር የተመሰገነ ይሁን። አሁን ሁላችሁም ተናገሩ። ይሄንን። ኢዮሳፍጥ በይሁዳና በኢየሩሳሌም ጉባኤ በእግዚአብሔር ቤት ውስጥ በአዲሱ አደባባይ ፊት ቆመ። በቃ መጥቶ ቆመ እዚህ። አሁን ጸሎቱን ጀመረ። ልክ ለሶሎሞን ቃል እንደገባለት ኢዮሳፍጥ ያንን አስታወሰ። ስለዚህ እግዚአብሔር ያደረገውን ነገር ያውቃል። እግዚአብሔር የሚሰራውን ያውቃል። እግዚአብሔር የት እንደሚለመን ያውቃል። በአደባባዩ ኢዩኤል ምን ይላል? በምዕራፍ 2 ላይ ካህናት፣ ምዕመናን ሁላችሁ በእግዚአብሔር ፊት በአደባባዩ ውደቁ፣ ጸልዩ፣ ጾምን አውጁ፣ አልቅሱ፣ ዋይታችሁን አቅርቡ። ይሰማል እግዚአብሔር ሲል ነው። ከልባችን መጸለይ አቃተን እኮ፣ ችግሩ እኮ ይሄ ነው። ከልባችን እኮ ማንባት አቃተን። ይሄ እኮ ነው ችግራችን። አንድ ሆነን ማልቀስ እኮ አቃተን ወደ እግዚአብሔር። ድሮ እኮ ትንሽ እንኳን ዝናብ ሲጠፋ እኮ በአንድ ላይ ቆመው ሰዎች ይጸልያሉ ዝናብ እንዲያዘንብ። እግዚአብሔር ስሙ የተመሰገነ ይሁን። ምልጃ ያቀርባሉ እኮ እህሉ ሲበላሽ። አሁን ምንድን ነው የምንለው? ምክንያት ነው የምንሰጠው። የአየር ሁኔታ እንደዚህ ሆኖ ምናምን። እግዚአብሔር የአየሩን ሁኔታ የሚያመጣው እግዚአብሔር ነው፣ የሚያስተካክለው እግዚአብሔር ነው። ስሙ የተመሰገነ ይሁን። ሁሉን ማድረግ ይችላል እግዚአብሔር። የለመነውን ይፈጽማል። መለመን ግን አልቻልንም። ከልብ ማልቀስ አልቻልንም። ልባችን ለሁለት ተከፍሏል። በዚህ በኩል ጉቶ ይዘናል፣ በዚህ በኩል እግዚአብሔር ብለናል። አይሳካም። በመንታ መንገድ ላይ የምናመነታ ሰዎች ነን። ትጾማላችሁ፣ በግልጫ ትማታላችሁ። አልቀበለውም ጾማችሁን። ካህናት ትጸልያላችሁ፣ ልባችሁ ግን ከኔ ጋር አይደለም፣ ከሌላ ዓለም ጋር ነው። ጸሎታችሁን ሳንግሪ አድርጌ ፊታችሁ ላይ በትነዋለሁ ይላል።
ነው። ሊቋቋምህ የሚችል የለም። አለቀ። ሊቋቋምህ የሚችል፣ ሊቋቋምህ የሚችል የለም። በበረከት ይጎብኝ፣ በፍቅር ይጎብኝ። የኢዮሳፍጥ ጸሎት የሚቀጥለው ሳምንት እንቀጥላለን። ሰምተህ ብዙ ጦር መጣበት፣ ግን እግዚአብሔርን ተማጸነ። ብዙ ጦር ተሰለፈበት፣ ግን እግዚአብሔርን ተስፋ አደረገ። የሚቋቋምህ፣ የሚቋቋምህ፣ የሚቋቋምህ ማንም? በሉ እስኪ አንድ ሰው ጥሩ። እግዚአብሔር የሚቋቋመው ማንም የለም። የአሕዛብም ነው፣ የእስራኤልም ነው፣ የይሁዳም የሁሉ ንጉሥ ነው። የሁሉ አምላክ ከኛ ጋር ይሁን። በበረከት ይጎብኝ፣ በፍቅር አንድ ያድርገን። በዘር የሚያስቡ፣ በጎሳ የሚያስቡ፣ በቀበሌ የሚያስቡትን አስተሳሰብ ያውጣሉ። በተሰመረለት መስመር ላይ የሚጫወት ህዝብ ነው። በተሰመረበት መስመር የሚጫወት፣ ከተሰመረበት መስመር መውጣት አለበት። ሰምተህ ታድናለህ። ኢትዮጵያውያን በየዘመዶቻችሁ በስልክ ሰላምን ስበኩ። አማራው ለወገኖቹ ሁሉ ሰላምን ይስበክ። ትግሬው ለዘመዶቹ ሁሉ ሰላምን ይስበክ። ኦሮሞ ለዘመዶቹ ሁሉ ሰላምን ይስበክ። ሁሉም ሰላምን ይስበክ። አማራ ጎንደር ሰፈር ነው፣ ሸዋ ሰፈር ነው፣ ትግሬ ሰፈር ነው፣ አርሲ ሰፈር ነው፣ ወለጋ ሰፈር ነው። ኢትዮጵያ አንድ ናት፣ አንድ ህዝብ ነው። በዚህ የሚጸና ብቻ ይድናል እንጂ በተሰመረ መስመር በዘርና በጎሳ አስተሳሰብ የሚሄዱት አካሄድ ሁሉ መጨረሻው ውድቀት ነው። ታይቷል፣ ውድቀት ነው። በአንድ መንፈስ ስንጸና ግን እንደ ትናንቱ ስንጸና ሞዓብ ቢመጣ፣ አሞን ቢመጣ፣ ኤዶም ቢመጣ እንደ ኢዮሳፍጥ የጥንቱ ኢትዮጵያውያን እነ አምደ ጽዮን ምንድን ያደረገው? የሰባት አክራሪ እስላም ሀገሮች ሲመጡበት 7 ቀን ታሞ ሊሞት የነበረ፣ መቃብሩ የተላሰ፣ ምጡ የተላሰ ያ አምደ ጽዮን የኢትዮጵያ ንጉሥ ምን አለ? እነሆ እግዚአብሔር ኃይል ይሰጠኛል፣ ኢየሱስ ክርስቶስ ኃይል ይሰጠኛል፣ ድንግል ማርያም ኃይል ትሰጠኛለች፣ እናንተም ጸልዩ ብሎ ቢነሳ ስድስት ሰው ብቻ ተከትሎት ሄዶ ድል አድርጎ ነው የተመለሰው። እግዚአብሔር ከእሱ ጋር ስለነበረ። ዛሬም በአንድ መንፈስ አንድ ያድርገን፣ በአንድ መንፈስ አንድ ያድርገን፣ በአንድ መንፈስ አንድ ያድርገን። ስለ ኢትዮጵያ አንድነት የሚሰሩ ይባረካሉ። ስለ ኢትዮጵያ አንድነት የማይሰሩ ይበሰብሳሉ፣ ይፈርሳሉ። አፈር ሆነው ነው የሚቀሩት። የቃል ኪዳን ምድር የቃል ኪዳንና በበረከት ውስጥ መስራት ነው። አንድ ነገር ብቻ ነው ሁላችንም ጸሎት የሚገባው። አንድ ያድርገን፣ አንድ ያድርገን። ዘር የተባለ ዛር ሰይጣንን ከውስጣችን ያውጣል፣ ጎሳን ያውጣል። አንድ ያድርገን። አያደርገንም? የሚፈራ ሰው አለ ነው? እዚህ ሆኖ በዘር የሚያስብ ሰው አለ? በእግዚአብሔር ቤት ውስጥ ሁሉን የፈጠረ አንድ አምላክን እያመንን በዚህ ምንሄድ ከሆነ አይሆንም። ወደፊትም በረከት የሚመጣው አንድ ብለው በሚነሱ ሰዎች ብቻ ነው። ትንቢት አለ። የፖለቲካው ሂደት፣ የታሪክ ክስተት ይህንን በግልጽ ያሳያል። ሌላው የግል ህይወታችሁ ብዙ ጠላት፣ ህመም፣ ደዌ፣ ፈተና ይመጣል። የሚፈታተናችሁ፣ የማያስተኛችሁ፣ የሚጨቀጭቃችሁ መንፈስ፣ ይህም ሁሉ እግዚአብሔር ይችላል ሊያቆመው። የሚቋቋምህ ምን አለ ኢዮሳፍጥ? የሚቋቋምህ ከሕመሙ ሁሉ ያድነዋል። ፈውስ ይላክላችሁ፣ ዕድሜ ይስጣችሁ፣ ጤና ይስጣችሁ፣ ሕፃናቱን ያሳድግልን፣ የበረከት ምድር ያድርግልን። እኔንም ባሪያውን እናንተንም በቸርነቱ አይለየን። ሰምተህ ታድናለህ አሉ። የምትለምኑት ሁሉ ይስማችሁ፣ አንዳች አትጡ። ቤታችሁ በረከት ይምላ። በቤታችሁ ያለውን ደዌ ይውሰድላችሁ። በቤታችሁ ያለውን መቅሰፍት ያርቅላችሁ። በቤታችሁ የሚፈታተናችሁን ሁሉ መልስ ይስጥላችሁ። ሰምተህ ሰምቶ ያድን። እናቱ አትለይ። አሜን።